እንግዲህ ለእኔ የመጨረሻ ረመዳን ነው የዘንድሮ ረመዳን። አረብ ሀገርን ልሰናበተው ነው ማለት ነው። በጣም ወድጀዋለሁኝ። የወጥ ማቅረቢያዎች ናቸው ማለት ነው። በጣም ያውሱ ብርጭቆ ከዚህ እንደዚህ ነው ማለት ነው። 75 ሳንቲም። ይሄ እንደምታዩት ስድስት ስኒዎች ናቸው በኢትዮጵያ ፊልስ ማለት ነው። በዚህ ሀገር 40 ሳንቲም ነው ዋጋቸው ማለት ነው። 12ቱ አይነት ጭልፋዎች ከትሪ ተነሽ ተነሽ ያሉ ማለት ነው። በጣም ነው የሚያማምሩት። ወይኔ 3500 ብሬ፣ ወይኔ 3500 ብሬ። ለዚህ ነው 3500 ብር የከፈልኩት ያወጣሁት። ወይኔ ወይኔ ብሬ። በረመዳን discount ይወጣልና discount አለ ብለውኝ ሄድኩኝ። አንዳንድ ጊዜ ብራችንን የምንጥልበት ቦታ አናውቅም። የሚገርማችሁ ነገር ማለት ነው። መጀመሪያ እቅድ ማቀድ አለብን። እኔ ልገዛ የሄድኩት ሌላ ነገር ነበረ፣ ግን ያ ነገር ተወዶ ሳያገኘው ዝም ብዬ ከመመለስ፣ አሁን ረመዳን ላይ ጊዜ ወርቅ ናት፣ እንደ ወርቅ ነው የምትታየውና ዝም ብዬ ከመመለስ ብዬ 3500 ብር አውጥቼ የገዛሁትን እቃ አሳያችኋለሁ። እስኪ በኢትዮጵያ በዚህ ዋጋ ይገኛል፣ በኢትዮጵያ ርካሽ ነው ወይስ በዚህ ሀገር ርካሽ ነው ትሉኛላችሁ። እንግዲህ የማር ቤት የ kitchen እቃዎች ነው የገዛሁት ማለት ነው። ላሳያችሁ ነው አሁን። ይህ ረመዳን 2022 የመጨረሻ ረመዳን ነው ማለት ነው። ለእኔ የመጨረሻዬ ነው እና bye bye ባህሬን ልል ነው። እንደምታዩት ይሄ ፔርሙስ በጣም አሪፍ ነው። 24 hours hot የሚያደርግ ነው። Check አድርጌዋለሁ። 24 ሰዓት ሙሉ ማለት ነው። አያቀዘቅዝም። እዩት። ሁለት ነው የገዛሁት። ሁለት ነው የገዛሁት። በነገራችን ላይ ብረት ድስት ምናምን ልገዛ ነበር የሄድኩት። ይሄ ሴራሚክ ብረት ድስት ልገዛ ነበር የሄድኩት፣ ግን ዋጋው እናቴ አይቀመስም ማለት ነው። በጣም ውድ ነው። 7 ብር 8 ብር ነው በዚህ ሀገር መጥበሻው። አስባችሁታል ስንት እንደሆነ? እና ይሄ ሁለቱ 3 ከ50 3 ከ50 ነው የገዛሁት። በጣም አሪፍ ነው። የዚህ discount አለው። በጣም ወድጀዋለሁኝ። ይሄ ፔርሙስ አሁን በኢትዮጵያ ስንት ይገኛል? በዚህ ለምሳሌ 3 ከ50 3 ከ50 7 ብር ማለት ነው አይደል? Yeah፣ 3 ከ50 3 ከ50 7 ብር በኢትዮጵያ ስንት እንደሚሆን እስኪ ላባዛው። 7 ሲባዛ በ170 1190 ብር ማለት ነው። 1190 ብር በኢትዮጵያ ይሄ ሁለቱ፣ በዚህ ሀገር ደግሞ 7 ዲናር የገዛሁት ማለት ነው። እስኪ ኢትዮጵያ ላይ ስንት ይገኛል? አሁን እኔ ሳስበው ይሄንን ወደ ኢትዮጵያ የገዛሁበትን ወደ ኢትዮጵያ change አድርጌ ሳስበው 1190 ብር ነው። በኢትዮጵያ ይህ ፔርሙስ ስንት ይገኛል? Quality ነው። ከዚህ ከቀነሰ change ማድረግ እችላለሁ። 10 ቀን guarantee አለኝ ማለት ነው። የመቀየሪያ ጊዜ guarantee አለኝ እና ያው ግን እኔ ለመቀየር አልፈልግም። ይህንን በጣም አሪፍ ነው። የፔርሙሱን ወድጄዋለሁ። በአጠቃላይ 3500 ብር ያወጣሁበትን እቃ ላሳያችሁ ነው እና እነዚህ ደግሞ የወጥ ማቅረቢያዎች ናቸው። ከትልቅ እስከ ትንሽ ማለት ነው። አሳያችኋለሁ። እጅግ በጣም አሪፍ ነው። ሴትዬም ገዝተዋለች ይሄንን ነገር እና በጣም ወድጀዋለሁኝ። ዋጋውም ደግሞ እርካሽ ነው። አያችሁት? በጣም የሚያምር ነው። መያዣ አለው፣ ክዳን አለው። ይሄው አንድ አያችሁት፣ ሁለት፣ ሶስት። እነዚህ ትልልቆች ናቸው ማለት ነው። በጣም ያምራሉ። ለወጥ ማቅረቢያዎች ወጥ ሰርታችሁ ፍሪጅ ውስጥ ለማስቀመጥ ምናምን አሪፍ ናቸው ማለት ነው። እነዚህ ይሄም discount አለው። አምስቱ 3 ብር ከ50 ነው የገዛሁት። 3 ብር ከ50 አምስቱ በጣም አሪፍ ነው። ክዳን አላቸው፣ መያዣ አላቸው ማለት ነው። እዚህ ጋር ዋጋው አለ 3 ብር ከ50። እንደዚህ አይነት ነገር ካገኛችሁ፣ የማይሰበር ነገር ካገኛችሁ ያው discount ያለው ነገር ብትገዙ አሪፍ ነው። ግን ሌላ ከበድ ከበድ ያለ ነገር ኢትዮጵያ ውድ ነው ምናምን ብላችሁ እንዳትገዙ። እውነቴን ነው የምላቸው። እኔ 3500 ብሬን ስላወጣው በጣም ተቆጭቻለሁ ማለት ነው። በነገራችን ላይ የውሃ ብርጭቆ እዚህ ሀገር በጣም ርካሽ ነው፣ ርካሽ ነው። ይሄ እንደምታዩት ሶስቱ ብርጭቆ ከዚህ እንደዚህ picture ኡ ላይ እንደምታዩት ነው። በጣም ያምራል። 700 700 በዚህ ሀገር ማለት ነው። ስንት መሰላችሁ? 700 700። እኔ በኢትዮጵያ calculate እያደረኩ ነው እቃ ስገዛ ማለት ነው። ብቻ ስንት መሰላችሁ? 100 ብር አይሞላም ይሄ ማለት ነው። እኔ እንጃ፣ ዞሮ ዞሮ ወደ 90 ብር በኢትዮጵያ አካባቢ ይሆናል መሰለኝ። ይህም በጣም አሪፍ ነው። የዚህን አላሰላሁላችሁም። ቆይ እስኪ ወጥ ማቅረቢያዎቹን ላስላቸው። 3 ብር ከ50። እሺ፣ 3 ሲባዛ ይሄንን አምስቱን 3 ብር ከ50 ነው የገዛሁት ብያችኋለሁ። በኢትዮጵያ 520 ብር፣ 520 ብር በኢትዮጵያ ማለት ነው። እንደዚህ አይነት የወጥ ማቅረቢያዎች ኢትዮጵያ ላይ ስንት ይገኛሉ? ማለት ዝቅተኛ፣ ከዚህ ዝቅተኛ ከሆነ በጣም አሪፍ ነው። ኢትዮጵያ መግዛት ይሻላችኋል ማለት ነው። እኔ አንድ ጊዜ ገዝቻለሁኝ፣ ያው መመለስም አልችልም ማለት ነው። ዋጋውም ይሄን ያክል ብዙም አይደለም። እንደምታዩቸው እነዚህ መያዣ አላቸው፣ የሻይ ቡሾች ናቸው። እዩ፣ ዋጋውን ላሳያችሁ ካላመናችሁኝ ማለት ነው። ዋጋው ስንት መሰላችሁ? 7.15፣ 7.15 ነው። አያችሁት? 80 ሳንቲም ሊሆን 5 ሳንቲም የጎደለው ማለት ነው። በጣም አሪፍ ስኒ ነው። መያዣ አለው። ስድስት ናቸው። 1 ብር ከ90 ሳንቲም ነው የገዛሁት። ያው 2 ብር በሉት። በኢትዮጵያ ሳሰላው 340 የኢትዮጵያ ብር ይመጣል ማለት ነው። በኢትዮጵያ እንደዚህ አይነት ስኒዎች ስንት እንደሚገኙ አላቅም። ከነመያዣቸው ነው። አሪፍ ነው ብዬ ላለው እንግዲህ ኢትዮጵያ ላይ በዚህ ዋጋ እንደማይገኝ እርግጠኛ ነኝ። ግን ከተገኘ ንገሩኝ። እንደዚህ አይነት ነገር ትልቁ፣ እንደዚህ አይነት ነገር መጥበሻዎች በጣም ትልልቆቹ ውድ ናቸው። 7 ብር በዚህ ሀገር፣ 6 ብር፣ 8 ብር ናቸው። እኔ ይቺን 1 ብር ከ20 ሳንቲም አግኝቼ ገዝቼ መጥቻለሁ። 1 ብር ከ20 ሳንቲም ወደ 170፣ 180 ብር፣ 180 ብር ማለት ነው። ይሄ ይቺ 180 ብር በኢትዮጵያ። ይሄ እንደምታዩት 55 ሳንቲም ነው። 55 ሳንቲም ፊልስ ማለት ነው። በዚህ ሀገር በባህሬን ርካሽ ነው ይሄ። እኔ እናቴ ኢትዮጵያ የሚያገለግለውን ነገር ርካሽ ርካሹን ነገር ነው። እኔ የተብለጨለጨ ነገር አልገዛም። እነዚህ ሰርቪሶች በጣም ጠንካሮች ናቸው። እንደምታዩቸው 40 ሳንቲም ነው ዋጋቸው ማለት ነው። ሁለቱ 80 ሳንቲም ማለት ነው። ሁለቱ 80 ሳንቲም በኢትዮጵያ ወደ 100 ብር፣ 100 ብር አካባቢ አይሞላም ሁለቱ ማለት ነው። ሌላው ደግሞ ውድ ጓደኞቼ የምነግራችሁ ነገር ጭልፋና ማንኪያ ከዚህ ሀገር ይዛችሁ ብትሄዱ በጣም አሪፍ ነው። አይዝግም፣ quality ነው። እሺ፣ እና ይሄንን የገዛሁት 12ቱ 500 ፊልስ ነው። 12ቱ ማለት ነው 500 ፊልስ በኢትዮጵያ እንግዲህ አባዙት፣ በ170 አባዙት። እንደዚህ አይነት ጭልፋዎች ውድ ናቸው። 1 ብር ከ20 ሳንቲም ነው። ይሄው 1 ብር ከ20 ሳንቲም ነው። ጠንካራዎች ናቸው፣ አይዝጉም። ስለዚህ ይሄ የወጥ መጨለፊያ ጭልፋ ነው የሚባለው። 1 ብር ከ20 ሳንቲም ወደ 100 ምናምን በኢትዮጵያ ነው እኔ የማሰለው በነገራችን ላይ። እሺ፣ እኔ ለኢትዮጵያ የሚያስፈልግ እቃ ነው የገዛሁት። እነዚህ ነገሮች ለእንጀራ መብያ ናቸው። ትንንሽ እንደ ትሪ ትልቅ ሳይሆኑ ከትሪ ተነሽ ተነሽ ያሉ ማለት ነው። በጣም አሪፍ ናቸው። ጠንካራ ነው እና ስንት ስንት መሰላችሁ የተገዛው? ይሄ አንድ፣ ሁለት፣ ሶስት፣ አራት፣ 70 70 ሳንቲም ነው የገዛሁትኝ። 70 70። እሺ ቆይ ቆይ ላስላላችሁ ስንት እንደገዛሁት ይሄን ማለት ነው። እጅግ በጣም ነው የሚያምሩት። አራት ነው የገዛሁት እና ዋጋው 700 ነው። 700ን በ170 አባዙት። ኢትዮጵያ ላይ 300 400 ነው የሚሉት መሰለ እንደዚህ አይነቱን ነገር። ለዛውም እንደዚህ አይነት quality የለም፣ ይኖር አይመስለኝም። እነዚህ የምታዩቸው ሳህኖች እጅግ በጣም quality ናቸው። ያው ለ700 ምንም አልቀራቸውም። ያው 700 700 በሉት። እጅግ በጣም ነው የሚያማምሩት። እንደምታዩት እንግዲህ ይሄ በአጠቃላይ 3500 የኢትዮጵያ ብር ፈጅቶብኛል ማለት ነው። እስኪ ምን ትላላችሁ? በኢትዮጵያ 3500 ብር ከዚህ በላይ እቃ ይገዛል ወይስ አይገዛም? እኔ ያው ሂሳብ እያደረግኩ ነው እቃዎች የምገዛው ካላግባብ እንዳላወጣ ማለት ነው። ማለት ከዚህ ኢትዮጵያ ርካሽ ከሆነ ኢትዮጵያ ብር መንዝሬ ኢትዮጵያ ላይ ብገዛ ይሻለኛል በሚለው ከአሁን በኋላ እቃ ላለመግዛት ወስኛለሁ ማለት ነው። ምክንያቱም የካርጎ የምናወጣው ከዛ በላይ ስለሚሆንብን እዚህ ሀገር እቃውም ርካሽ ቢሆን የካርጎ ደግሞ የምናወጣው በጣም ብዙ ብር ነው። እዚህ ሀገር ነዋሪ ለሆነ ሰው በጣም ቀላል ነው ኑሮ፣ በጣም ከምላችሁ በላይ ማለት ነው። ሁሉ ነገር ርካሽ ነው። ግን እኛ change የምናደርገው በሀገራችን ብር ስለሆነ ያው ይጎዳናል ማለት ነው። እቃ እዚህ ሀገር እንድትገዙ አልመክራችሁም። ብራችሁ መንዝራችሁ ሀገራችሁ ላይ ብትገዙ በጣም አሪፍ ነው። በተለይ ደግሞ ይህ ብርጭቆ ምናምን ነገር ከዚህ ቀደም አንዷ ጓደኛዬ 1500 ኪሎ ወደ ኢትዮጵያ ይዛ ሄዳለች። ይዛ ሄደችው ብርጭቆ የቡፌ እቃ እንዳለ አልደረሰላትም፣ ተሰባብሮባታል። ስለዚህ ብርጭቆ ምናምን እንደዚህ የሚሰባበሩ ነገሮች እነሱን ባትገዙ በጣም አሪፍ ነው። ይሄ እንደምታዩት የብርጭቆ አይደለም፣ የሴራሚክ ነገር ነው። ፕላስቲክም አይደለም፣ ጠንካራ ነገር ነው። በጨርቅ ጠቅልዬ እንትን እለዋለሁኝ። እኔ ብርጭቆ ምናምን ካርጎ አላደርግም፣ ምክንያቱም ሊደርስላችሁም ላይደርስላችሁም ይችላል። 100% እርግጠኛ ትሁኑ ኢትዮጵያ ሄደልናል ብላችሁ ማለት ነው። ሊሰበር ይችላል። እንደዚህ ስለሚወረውሩት ሊሰበር ስለሚችል ብራችሁ እንዳትከስሩ ለማለት ፈልጌ ነው። ሀገራችሁ ላይ ሄዳችሁ ብራችሁ መንዝራችሁ ቀስ እያላችሁ የቤት እቃዎችን ማሟላት